በዘንድሮው ሀገር አቀፍ የክረምት በጎ ፍቃድ አገልግሎት በ14 የበጎ ፍቃድ አገልግሎት መስኮች ከ50 ሚሊዮን በላይ ዜጎች ተጠቃሚ እንደሚሆኑና ከ21 ቢሊዮን ብር በላይ የሚገመት የበጎ ፍቃድ አገልግሎት እንደሚሰጥ መረጃዎቹ ይጠቁማሉ። መዲናችን አዲስ አበባም ይህንን የበጎ ፍቃድ አገልግሎት ዓላማ ለማሳካት የድርሻዋን እየተወጣች ትገኛለች። ኤኤምኤን በአቃቂ ቃሊቲና በለሚ ኩራ ክፍለ ከተማ ያለውን የክረምት በጎ ፍቃድ አገልግሎት በተለይም የክረምት ማጠናከሪያ ትምህርት አሰጣጥ ላይ ቅኝት አድርጓል። በጎ ፈቃደኛ ወጣቶችም በክረምት ወቅት ከወትሮ በተለየ በቂ ጊዜና ሰዓት ስላለን ማህበረሰባችንን በማገልገል ሞራላዊ ግዴታችንን እየተወጣን ነው ብለዋል።
ከማህበረሰቡ እስከወጣን ድረስ ማህበረሰቡን ማገልገል የራሳችን ግዴታ ስለሆነ፣ ሞራላዊ ግዴታ ስለሆነ ብናገለግል እላለሁ።
ወጣቱ አልባሌ ቦታ ላይ ከሚውል ደግሞ ጊዜያቸውን በበጎ ፈቃድ አገልግሎት ላይ ቢሰጡ ደግሞ የተሻለ ውጤትም ነው። አጠቃላይ ደግሞ ለአእምሮም እንዲሁም ለምንሰጠው ተግባራትም ደግሞ የተሻለ ፍላጎትም ማሳየትም ስለሆነ ጥሩ ውጤት ያመጣል ብዬ አስባለሁ።
በምትገኙበት ቦታ የእረፍት ጊዜያችሁን ማህበረሰቡን፣ ህጻናትን፣ እንደገና ደግሞ ትልልቅ ሰዎችን በምትችሉት የሙያ ዘርፍ እንድትተባበሩ እና እንድታግዙ እላለሁኝ ማለት ነው።
እዚህ ሲመጡ ደግሞ ያለፈውም የተማሩትን ያስታወሱ፣ ቀጣይ ትምህርታቸው የሚያግዝም የሚቀጥለው ክፍል የሚገቡትን በደንብ ትምህርታቸው ጠንካራ እንዲሆኑ ያገዝን፣ እነዚህም ልጆች ደግሞ እየተማርን ነው አብረን እንሂድ ብሎ ጓደኞቻቸውም ጭምር ይዘው የመጡ እዚህ በደንብ ትምህርታቸው እንዲከታተሉ እያገዝን ነው።
ልጆች ከሰኔ በኋላ የእረፍት ጊዜ ነው በማለት የማይሆን ቦታ ነው የሚያሳልፉት። ፑል ቤት፣ እዚህ ቁማር፣ የማይሆን ቦታ ስለሚውሉ ወደዚህ ቢመጡና ይህንን ትምህርት ቢወስዱ።
የክረምት ማጠናከሪያ ትምህርት ሲከታተሉ ያገኘናቸው ተማሪዎችም በመደበኛው ትምህርት ጥሩ ውጤት ለማምጣት የሚያግዝ ትምህርት እያገኙ እንደሆነ ለኤኤምኤን ገልጸዋል።
እኛ እዚህ ትምህርት በመማራችን ለበጋው በጣም አሪፍ ነው። በጋ ላይ በምንማረው አይከብደንም እና ለመምህራኖቹ ደግሞ በጣም አሪፍ፣ ከጠበቅናቸው በላይ አሪፍ መምህራኖች ናቸው።
ቤት ቁጭ ከማለት እና የተለያዩ ሀገር ውስጥ ዋይፋይም በዝቷል እና ያንን ነገር ከምናይ እዚሁ ትምህርት ቤት በበጎ ፈቃደኝነት በክረምት ትምህርት ላይ ጊዜያቸውን እንዲያሳልፉ እመክራቸው። ከስድስተኛ ወደ ሰባተኛ ክፍል ነው የምንዘዋወረው እና ያም ብዙ ትምህርቶች ከበድ ይላሉ፣ ማለት በአማርኛ የለመድነው ወደ እንግሊዘኛ ይቀየራል። እዚህ በመለማመድ የበጋ ትምህርታችንን ጥሩ ውጤት በማምጣት እናሻሽላለን።
የምንማረው ከ2 ሰዓት ጀምሮ እስከ 6 ሰዓት ባለው ጊዜ እንማራለን። እንዲሁም ደግሞ የምንማርበት ጊዜ የተለያዩ ድጋፎች እናገኛለን። በተጨማሪም ደግሞ ድጋፍ የሚያስፈልጋቸው ተማሪዎች አሉ። እነዛ ተማሪዎች የተለየ ድጋፍ እንዲያገኙና ጥሩ ውጤትም እንድናመጣ እንዲሁም ትምህርት ቤታችንንም እንድናስጠራ ያደርገናል።
የአምስተኛ ስለምንማር በጣም እድገት የአእምሯችንንም እድገት ይጨምርልናል። ብዙ አይነት የአእምሮ እድገት ስለሚጨምር መማር ጥሩ ነው። በክረምቱ የክረምቱ በነጻም ስለሆነ ቤት ውስጥ ዝም ብሎ ከሚያሳልፉ ብቻቸውን እዚህ እየመጡ ቢማሩ።
በአቃቂ ቃሊቲ ክፍለ ከተማ በ17 ትምህርት ቤቶችና በ320 በጎ ፈቃደኛ መምህራን ከ4600 በላይ የሆኑ ተማሪዎች የክረምት ማጠናከሪያ ትምህርት እንዲያገኙ መደረጉ ተነግሯል። አሁንም በበጎ ፈቃድ አገልግሎት ስራ ላይ ለመሳተፍ ፍላጎት ያለው ማንኛውም ዜጋ ተሳታፊ እንዲሆን ጥሪ ቀርቧል።
አሁንም መሳተፍ የሚፈልጉ አካላት ወጣቶች፣ ባለሀብቶች፣ ባለጸጎች፣ በጎ ፈቃደኞች፣ የህይወት ልምድ ያላቸው ተሞክሯቸውን share እንዲያደርጉልን እንፈልጋለን። በጤናውም አካል ደግሞ የጤና ሕክምና ነጻ የጤና ሕክምና አገልግሎት እየተሰጠን ያለን በዛም እውቀት ያላቸው መጥተው ቢሮአችን ላይ በዚህ በ15ቱ ተግባራት ላይ መጥተው እንዲሳተፉልን ቢሮአችን ክፍት ነው።